በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ይሄ መልእክት ለአክሊለ ይሁን። አክሊለ ቲክቶክ ላይ ኦርቶዶክሳዊ መልሶችና ጥያቄዎችን በማስተላለፍ የምትታወቀው ምንድን ነው? አንድ የተሳሳትከው ነገር አለ። ኢየሱስ ክርስቶስ ሰው ስለሆነ ፍጡር ማለት ይቻላል ብለህ ተናግረሃል። ግን ይሄ በጣም ስህተት ነው። ትምህርቱም አርዮሳዊ ነው። ለምን ካልከኝ በሁለት ጥቅስ እቺን ነገር መጨረስ እንችላለን ብዬ አስባለሁ። ምን አይነት ጥቅስ አለ መሰለ? የዘፍጥረት 3:22 ላይ እግዚአብሔርም አለ ይላል። እግዚአብሔርም አለ አዳም ከኛ ክፉና በጎውን ያውቅ ዘንድ ከኛ እንዳንዱ ሆነ ይላል። ስለዚህ ምን ሆነ ማለት ነው? ከሶስታችን አንዱን ሆነ ማለት ነው። ሆነ ነው ያለው፣ አምላክ ሆነ ማለት ነው። ማንን ሆነ ለሚለው ደግሞ ዮሐንስ 1:14 ላይ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ ይላል አይደለ? ስለዚህ የትኛውን ከሶስቱ አንዱን ማንን ሆነ ለሚለው ቃልን ነው የሆነው። ቃል ደግሞ ማን ነው? ወልድ ነው። ስለዚህ ቃልን ሆኗል። ቃል ደግሞ ስጋ ሆኗል ብለሃል። ስለዚህ ሰው ሆኗል ማለት ነው። ሰው አምላክ ሆኗል፣ አምላክ ሰው ሆኗል፣ ሰው አምላክ ሆኗል ሲል አዳም ከኛ እንዳንዱ ሆነ አልክ። ስለዚህ የለበሰው ስጋ አምላክ ሆኗል እያለ ነው። ስለዚህ ከየት አምጥተህ ነው የለበሰው ስጋ በስጋው ፍጡር ነው የምትለው? ክርስቶስ በስጋ መጣ፣ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው አይደል? ከየት አምጥተህ ነው የምትለው? በስጋው ፍጡር ነው የሚባል ትምህርት የሌለ ትምህርት ነው። የአዋልድ መጽሐፍትን አምጥተህ የሌለ ትርጉም ሰጥተህ የማይሆን ትምህርት ነው ያስተማርከው። ስለዚህ ስህተት ነው። ወልድ በስጋው አምላክ ነው። ለምን ስጋው አምላክ አድርጎታል? እንዴት? መለኮት ተዋህዶት። ስለዚህ ይሄ ስህተት ነው። ይህን ስህተትን አርም። አርዮሳዊ ትምህርት ነው። ስለዚህ ክርስቶስ የክርስቶስን ስጋ ከመለኮት ነጥለ ክርስቶስ በስጋው ፍጡር ነው እንድትልም ማንም አልፈቀደልም። መነጣጠልም አትችልም። የተዋሃደን ነገር ማነጣጣ ያደረገ አንተ በቃ ሰውም ነው አምላክም ነው ተብለሃል። በዛ መቀጠል ነው። ስታየው ሰው ይመስላል፣ የሰው አካል አለው፣ በሰው ቁመና ታየዋለህ፣ ግን አምላክ ነው የተባልከው። በቃ የእግዚአብሔር ስም የተመሰገነውን የበለጠውን ደግሞ እግዚአብሔር ይግለጽልን። አመሰግናለሁ።